بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه وسلم أجمعين. إن شاء الله ይህ ቁጥር 3 ስለ ሶላት የሚሰጥ ተከታታይ የሆነ ዕለታዊ ትምህርት ነው። ባለፈው ትምህርታችን ላይ ሶላትን የተወሰውን يعني جحودا بوجوبها ሶላት ግዴታ አይደለም ብሎ ሶላትን የሚተው ሰው ያለው ሸሪዓዊ ድንጋጌ ሕክሙ ምን እንደሆነ አይተናል። ዛሬ ደግሞ حكم تارك الصلاة بالكلية تهاونا وكسلا፣ ሶላትን በመዘናጋትና በመሰላቸት ሙሉ በሙሉ ሶላትን መስገድን የሚተው ሰው ሕክሙ ምንድን ነው? ሶላትን መተው تهاونا وكسلا በቸልተኝነትና እንዲሁም በመዘናጋት ወይም በመሰልቸት አምስት አውቃት ሶላት እሱን መተው ወይም አንዱንም አውቃት ቢሆን እሱን መተው ያለው ሸሪዓዊ ድንጋጌ ምን ይመስላል የሚለውን ይሆናል ማለት ነው። እንግዲህ እንደሚታወቀው تارك الصلاة بالكلية تهاونا أو كسلا كافر كفرا مخرجا من الملة ይላሉ ብዙ ዑለማዎች። ሶላትን ሙሉ በሙሉ በመዘናጋትም ይሁን በመሰላቸትም ይሁን በቸልተኝነትም ይሁን የሚተው ሰው كافر እሱ ከሃዲ ነው ይላሉ። كفرا مخرجا من الملة ከእስልምና ሃይማኖት ሊያስወጣ የሚችል ግልጽ የሆነ ክህደት ነው የሚል አቋም አላቸው። ይሄ እንግዲህ هذا مذاهب الحنابلة የሐናቢላዎች አቋም ነው። ኢማሙ አሕመድ የሄዱበት አቋም ነው። كما ذكر ከሐናቢላዎች መጽሐፍቶች ላይ እንደሚገለጸው أنه يكفر إذا لم يصل بعد دعوة الإمام له ይላል። የአንድ የሙስሊም ኢማም ወይም መሪ ወይም አንድ የሙስሊም ሊቃውንት ለሱ የሶላትን አንገብጋቢነት ከመከረውና ካስተማረው በኋላ የሚተው ከሆነ ሰውየው نعم ከሃዲ ይሆናል። بشرط أن يضيق وقت الصلاة الثانية عن فعلها። ያው እንግዲህ ሶላትን ከጊዜዋ ያዘገይ ይመስል ይሄ ሶላትን ማዘግየትም ራሱ ከፍተኛ ችግርና አደጋ እንዳለበት ነው ሐናቢላዎች የሚናገሩት። من باب أولى كفر من تركها بالكلية ሶላትን ሙሉ በሙሉ ደግሞ የተወሰው ደግሞ እሱ ከሃዲ ይሆናል ይላል፣ ወይም የክህደት ተግባር ነው ይላል። كما قال البرداوي رحمه الله تعالى ሁለት መሰረታዊ ፋኢዳዎችን ይናገራሉ። فائدتان ይላሉ ኪታባቸው ላይ ማለት ነው። كما في الإنصاف እዛ ላይ እንደሚናገሩት فائدة إحداهما الداعي له هو الإمام أو نائبه፣ ኢማሙ ወይም ደግሞ ምክትል ኢማም ለዚህ ለሙስሊም ጥሪ አድርጎለት ከሆነ ወይም አስተምሮት ከሆነ فلو ترك صلوات كثيرة قبل الدعاء ያው ለሱ ጥሪ ከመደረጉ በፊት ከመማሩ በፊት ትቶ ከሆነ ብዙ ሶላቶችን لم يجب قتله ولا يكفر على الصحيح من المذاهب وعليه جماهير الأصحاب የብዙ ሐናቢላዎች አቋም።